እንደነበረ በግልጽ ለብሩኬ ነግሮታል። ብሩኬ የሰማውን ነገር ማመን ቢሳነውም ነገር ግን ትክክለኛውን ነገር እንዲያውቅ አድርጎታል። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬ ምሳሌ ድራማ ክፍል 39 የቀጠለውን ይዤላችሁ መጥቻለሁ። እንግዲህ በባለፈው ክፍል ወይዘሮ ማህሌት ቤትና በመኪናው ጉዳይ ውሳኔውን የማይሽር ከሆነ አሁንም ቢሆን ፎቶውን እንደምትልክለት እየዛተች እያስፈራራች ነበረ። እስከ መጨረሻ ሞገሴ አሁንም ቤትና መኪናውን እንደሚገዛውና ምሳሌ እንደምትታከም ቁርጠኛ መሆኑን ስታውቅ ፎቶውን ለብሩኬ ልካለታለች። ታዲያ የተላከውን ፎቶግራፍም እንደምንም ብሎ ከብሩኬ ስልኩን በመንጠቅ ያንን ፎቶግራፍ delete ሊለው ችሏል። በኋላ ደልቶ ስልኩን ከመለሰ በኋላ ግን እስከ መቼ ድረስ ከህሊናዬ ጋር ተጣልቼ እስከ መቼ ሰቀቀን እያለም አስቧል። ሆኖም ከማህሌት ጋር ተገናኝቶ ሀሳቧን እንድትቀይር ለምኗታል። እሷ ግን በፍጹም የእናንተ ጓደኝነት አይመለከተኝም፣ የማያገባህ አትግባ፣ ለምን የራስህን ኑሮ አትኖርም በማለት ነበረ። እንግዲህ ከፍተኛ ትግል ያስገባት የምሳሌ ሕክምና ነው። ምክንያቱም እሷ በታዳጊዋ ላይ ሞቷን ስትጠባበቅ ስለነበረ አሁን ቤትና መኪናው ተሽጦ ምሳሌ ታከመች ማለት እሷ የምትፈልገው ሀብት ንብረት የለም ብላ ታስባለች። ለዚህም ሞገሴ ሀሳቡን እንዲቀይር በተደጋጋሚ ሰዓታትና ደቂቃዎች ብቻ ቀርተውሃል፣ ውሳኔን የማትሽር ከሆነ ወዮልህ ያለችም ዛተችበት። ሞገሴም ስንት ጊዜ ብሩኬን ልበድለው እችላለሁ? አሁን ከወሰንኩት ውሳኔ በፍጹም ፈቀቅ ልል አልችልም። ቤትና መኪናውንም እገዛዋለሁ። ከፈለግሽ አንቺንም የማያዋርድሽ ከሆነ የያሽውን ፋይል ላኪለት በማለት ነበረ ቁርጠኛ ሆኖ የነገራት። ሆኖም ከቤት ከተመለሰች በኋላ ኤፍራታ ሀሳቧን እንድትቀይር ነግራት ነበር። እሷ ግን በፍጹም አይኔ እያየ ቤትና መኪናው ሲሸጥ ቆሜ ማየት አልፈልግም፣ እሱ ያጠፋውን ፎቶ ለብሩኬ እልክለታለሁ እያለችም የዛተች ነበረ። ኤፍራታ ይህ ነገር ትዳርሽን ሊያሳጣሽ ስለሚችል ብትጠነቀቂ ይሻላል በማለት አስጠንቅቃት ነበረ። ማህሌት የመጣው ይምጣ እንጂ በፍጹም ይህንን ሳላደርግ ወደኋላ አልልም በማለት ቁርጠኛ እንደሆነች ትናገራለች። ሞገሴም ፎቶግራፉን አሁንም ድጋሜ ለብሩኬ እንደምትልክለት ማህሌት ቁርጠኛ እንደሆነች ካወቀ በኋላ በጣም ነው የተጨናነቀው። ታዲያ በዚህ ሁኔታ እያለ ነበረ ከዳጣ ጋር ተገናኝቶ ማክራት የነበረው። በጣም ከባድ ነገር ገጥሞኛል፣ አንድ ነገር ላማክርሽ ነበር በማለትም ለእሷ እየነገራት ነው። እሷም እውነት አንተን ጨንቆህ እኔን በዚህ ልክ አማክረኝ መፍትሄ አገኛለሁ ብለህ ስላሰብክ እጅግ በጣም ገርሞኛል እያለችም ለመስማት እየጓጓች ሲጨናነቅበት የነበረውን ጉዳይ እንዲነግራትም ጠየቀችው። ሞገሴም ቀጠለ፣ ምንም አዲስ ነገር የለም፣ ያው በባለፈው የማህሌትን ስልክ ወስደሽ ሳለ የተመለከትሽው ፎቶግራፍ እኔና ማህሌት የማገጥንበት ነው፣ ከብሩኬ ጀርባ ይህንን እሰራ ነበር እያለም እየተናዘዘላት ነው። እሷም ይህንን ማድረግ በጣም ስህተት ነው፣ እንዴት የጓደኛን ሚስት አምኖህ ሳለ አንተ ግን ከድተኸው ከእሷ ጋር ልትተኛ ቻልክ? እያለችም ነበረ። ሞገሴ በዚህ ሰዓት ማስተዋል እንደተሳነውና በቅናት ተነሳስቶ ይህን ድርጊት እንደፈጸመውም ይነግራታል። ታዲያ አሁን ላይ ማህሌት አሁንም ቢሆን ይህንን ፎቶግራፍ እልክለታለሁ እያለች እያስፈራራችው እንደሆነና በባለፈውም ልኮላት እሱ እንዳጠፋው እየነገራት ነበረ። ዳጣም የወሰደችው የመፍትሄ ሀሳብ ያለችው ያደረገውን ነገር በሙሉ ለብሩኬ በግልጽ መናገርና ብሩኬ ይቅርታ እንዲያደርግለት መጠየቅ ነው። ሞገሴ ግን ይህንን መናገር እጅግ በጣም አሸማቆታል። በጣም ከባድ ነው፣ እንዴት ብዬ ስልነግረው እችላለሁ በማለት ይጠይቃታል። እሷም ስትሰራው ያላፈርከውን ስትናገር ለምን ታፍራለህ? በቃ በግልጽ ንገረውና ይውጣልህ፣ እኔ ቢሆን ያንን ነው የማደርገው በማለትም ነገረች። በእርግጥ ሞገሴ ይህንን ውሳኔ ለመወሰን እጅግ በጣም ከብዶት ነበረ። እንግዲህ ከማህሌት ጋራም ተገናኝቶ ሳለ ከአንቺ ጋራ የተኛውባት ቀን የተረገመች ትሆን፣ ጓደኛዬን በዚህ ልክ ከዳውት። አጅሪት ማህሌት ግን ስታደርግ ያላፈርከውን አሁን ላይ እንደዚህ ብትል ማን ይሰማሃል? ለማንኛውም አዋርድሃለሁ እያለችም እየዛተችበት ነበረ። እንግዲህ በዚህ ሁኔታ ነው ዳጣ ራሱ እንዲናገር የገፋፋችው። ታዲያ ወደ መጠጥ ቤት በማምራትም አሁን ላይ ይህን ነገር መናገር አለብኝ፣ በእርግጥ ብሩኬ በሽጉጥ ሊመታኝ ይችላል። ያንን ካደረገ ደግሞ ምሳሌ አትታከምም፣ ቤቱም አይሸጥም፣ አይለወጥም። ነገር ግን ለሰራሁት በደል ይቅርታ አድርጎልኝ ልጁን ማሳከም አለብን፣ ስንት ጊዜ ልጉዳው እያለም ከፍተኛ የሆነ ውዝግብ ውስጥ ገብቷል። በዚህ ሁኔታ እያለ ነበረ ለብሩኬ ስልክ በመደወል እኔ በጣም የበደልኩ ጓደኛህ ነኝ እያለም እየተንገዳገደ ሲያወራው እንደነበርና ብሩኬም ሞገሴ እንደሰከረ ስላወቀ ካለበት መጠጥ ቤት እንዲወጣና ወደሱም እንዲሄድ እየጠየቀው ነበረ። ምን አደርግልሃለሁ እኔ ከሃዲ ጓደኛህ ነኝ እያለም እየደጋገመ ሲጠይቀው ነበረ። እኔ የማላውቀው ምን አዲስ የተፈጠረ ነገር አለ? እኔ እስከማውቅ ድረስ ከጎኔ ያለኸውና ያገዝከኛለህ አንተ ነህ በማለት ነበር ያናገረው። ሆኖም ስለማታውቅ ነው እንጂ ከጀርባህ ምን እንደተሰራብህ ብታውቅ ኑሮ ግን ካጠገብህ ባላስቆምከኝ ነበር ይለዋል። ሞገሴ ከፍተኛ የሆነ ጭንቀት ውስጥ ገብቷል። በስካርም ቢሆን እያንዳንዱ የሰራቸውን በደሎች እየቆጠረ ልብ ቀርቦት ማገዝ ይፈልጋል። ደግሞ ስንት ጊዜ ልበድለው ነው? ከዚህ በኋላ በቃ የመጣው ይምጣ በማለት ቆርጦ ተነስቷል። ሌላ በኩል ሉላና ዳጣ ተገናኝተው ዳጣ የማይነገር ነገር ለሉላም ሆነ ለዝና ነግራቸዋለች። ሉላ እንግዲህ ለሞገሴ ያላት ፍቅር ይታወቃል። እሷ ወደ ውጭ ወጥታ ሞገሴንም እንድታገኘው ደውላ ነበረ። ሆኖም ሞገሴ እንደማይችል ይነግራታል። ታዲያ ሉላ ዳጣን ስለ ሞገሴ ደህንነት ስትጠይቀው ሞገሴ ከፍተኛ የሆነ ጭንቀት ውስጥ ነው ያለው፣ የሆነች ሴት ደቁሶ ነበር ያለችው። ሉላ ይሄ ነገር አስደንግጧታል። በቃ በዚህ ልክ ትወጇለሽ ማለት ነው፣ አትደንግጭ። ለማንኛውም ለጊዜው ከባድ የሚባል ሸለቆ ውስጥ ገብቶልሻል። ማለትም ከፍተኛ የሆነ ጭንቀትን እያስተናገደ እንደሆነ ልትደብቃት አልፈለገችም። ዝናም ስለ ሞገሴ ነይ ተናገር እያለ አፋጦ ይዟታል። ምክንያቱም ለሉላ ስለ ሞገሴ ስትናገር ሰምቶ ስለነበረ እሷም የማይነገር ነገር ብሩኬን ሚስት አማግጦ አሁን ከባድ የሆነ ፈተናን እያሳለፈ እንደሆነ ለዝና ትነግረዋለች። እሱም ይፈልገው የነበረው መረጃ ስለሆነ በደንብ ዘርዝራ እንድትነግረውም እያስገድዳት ነው። እሱም ይህን ጭምጭምታ ከሰማ በኋላ ሉላን እንድታሳምን የሆነ ያልሆነውን ሁሉ ሞገሴን ለማስጠላት እንደዚህ ብለሽ ተናገሪ፣ የልጅ አባት ነው አይደለ፣ በሽተኛ ነው፣ ወዘተረፈ ብቻ ብዙ ነገር ሉላን ተናግራ እንድታሳምንና እሱን እንድትጠላ ለማድረግ የሄደበት ርቀት ነበረ። ሆኖም ዳጣ በታዘዘችው መሰረት እንድትናገር ሉላን ሲያስገድዳት ሉላ ስለ ሞገሴ የምታውቀው ነገር የለም የአክስቴ ልጅ እኮ ናት እያለችም ተናገረች። ስለ እሷ ማንነት ልታጭበረብረኝ አትሞክሬ፣ ምንም አይነት የስጋ ዝምድና እንደሌላችሁ አውቃለሁ፣ አሁን የምታውቂውን በሙሉ ተናገሪ በማለት ሲያስገድዳት ነበረ። ዳጣም የሆነ ያልሆነውን ሁሉ ሞገሴ የ12 ልጅ አባት እንዲሁም የኤችአይቪ በሽተኛ፣ ሌሎች ተጨማሪ በሽታ እንዳለበትና በጣም የወረደ ስብና እንዳለው አድርጋ ትናገራለች። ታዲያ በዚህ መካከል ሉላም ነገሩ ገብቷት ስለነበረ እሺ ብላ ነበር የተቀበለችው። በእርግጥ ዳጣም ለሷ ማምለጫ ሆኗታል። ካለበለዛ አይለቃትም ነበረ። ሞገሴም ራሱን በመጠጥ ደብቆ ሰክሮና ጠንብዞ መንገድ ላይ ሳለ የት ነህ ሲለው ከአጠገቤ ደረቅ እንጀራ አለ፣ በዚህ በኩል ደግሞ የወንዶች የውበት ሳሎን አለ፣ በነገራችን ላይ ይሄ ነገር ፈገግ ያስብላል እያለ ነበረ። ብቻ ራሱን ስቶ ብሩኬ ደርሶ እውነታውን እስከሚነግረው ድረስ የቸኮለም ይመስላል። እስከ መቼ ድረስ ሕሊናዬን እያቆሸሽኩ እኖራለሁ? አሁን በቃ ልነግረው ወስኛለሁ እያለ ነበረ ወደ ብሩኬ ሄደው። ታዲያ ከብሩኬ ጋራም ተገናኝቶ ሳለ እኔ ምን ያህል ብበድል ምን ያህል ይቅር ትለኛለህ? እውነት ይቅርስ ልትለኝ ትችላለህ? እያለ ነገሩ ከባድ እንደሆነና ሞገሴም አሁን ይቅር ይለኛል አይለኝም የሚለው ጥርጣሬ ውስጥ ስለገባ እየጠየቀው ነበር። ብሩኬ ሙሉ በሙሉ ትኩረቱ ልጁ ላይ ስላደረገ ምናልባትም በምሳሌ እንዳትመጣብኝ አሁንም ውሳኔን ልትሽር እንዳይሆን እያለ ቤትና መኪናውን አልገዛህም የሚለው ስለመሰለው ሀሳቡና ጭንቀቱ እዛ ላይ ነበረ። በማሌት ጉዳይ ከመጣህ ደግሞ መቼም ይቅር የምላት አይደለም፣ በፍጹም የእሷ ጉዳይ አብቅቶለታል እያለ ነበር የተናገረው። ሞገሴም እንደዛ ሳይሆን ብቻ ከባድ ወንጀል እንደሰራና በዚህም ደግሞ ሽጉጥ ይዘሃል አልያዝክም እያለም ሲጠይቀው ነበረ። ሽጉጥ እንዳልያዘም ይነግረዋል። ታዲያ ምን ያህል ይቅር ልትለኝ እርግጠኛ ነህ ካለ በኋላ እነሱ የማገጡበትን ከጀርባ ይጫወቱበት እንደነበረ በግልጽ ነግሮታል።
ይኸው ማህሌት የላከችልህ ፎቶ ይሄ ነበረ። እኔ ተቀብዬ አጠፋሁት። ለምን እኔ አልነግርህም ብዬ ነው። ይቺ ባለቤትህ ወይዘሮ ማህሌት፣ ይሄ ደግሞ እኔ እያለም አመላከተው። ብሩኬ ስለምን እየተናገርክ ነው በማለት ግራ ተጋብቷል። እሱም በስከ መጨረሻ ይህን ነገር ከተናገረ በኋላ እኔና ወይዘሮ ማህሌት ከጀርባህ እንጫወትብህ ነበር በማለት ተናግሯል። እንግዲህ ከባዱን ነገር ብሩኬ የሰማ ቢሆንም ምናልባትም ለልጁ ሲል ይህን ነገር ይቅርታ ጠይቆለት ጓደኝነታቸው እንደነበረ የሚቀጥል ይሆናል ብዬ አስባለሁ። ወይዘሮ ማህሌትም ምንም እንኳን ሁለታቸውን ለማጣላት ይህንን ፎቶግራፍ ስታስፈራራበት የነበረ ቢሆንም በሞገሴ አማካኝነት ከተጋለጠ ሁለታቸው ፍቅራቸው እንደነበር ይቀጥላል ማለት ነው። ማህሌት ደግሞ ጥረቷና እቅዷ ሳይሳካ ይቀራል። ለማንኛውም የዛሬው ክፍል ይህን ይመስላል። በቀጣይ ቪዲዮ ይዤላችሁ እስከምመጣ ድረስ መልካም ጊዜ እያልኩኝ ለዛሬ ተሰናበትኳችሁ። አመሰግናለሁ።